በአዲስ ዓመት አዲስ የብርሃን ኃይል ለኢትዮጵያ ሆኗል። ዜጎቿን ከጨለማ ለማውጣት እየተጋች ያለችው ኢትዮጵያ ለብርሃን የውሃ ጎተራዋ ለአራተኛ ጊዜ ሞልቷል። ይህ ሙሌት በግድቡ ዲዛይን መሰረት በመካከለኛው ክፍሉ ለመጨረሻ ጊዜ ከላይ የሚፈስ ውሃ ነው። አሁን በታላቁ የኢትዮጵያ ህዳሴ ግድብ ውሃ የተፋሰስ ሀገራት ምንም አይነት ጉዳት ሳይደርስ ውሃ ተይዟል። የተያዘው ውሃም ከግድቡ መካከለኛ ክፍል ወደ ኋላ ሲለካ የአባይ ወንዝን ተከትሎ በ168 ኪሎ ሜትር ላይ ሐይቅ ፈጥሯል። በታላቁ የኢትዮጵያ ህዳሴ ግድብ አባይ ውሃ ብቻ መሆኑ አብቅቶ ኤሌክትሪክ ከሆነም ዓመት አልፎታል። ከግድቡ ሁለቱ ዩኒቶች ወደ ስራ ገብተዋልና አባይ ፍሬው በተግባር ታይቷል።
የግድቡ መካከለኛ ክፍል ቁመቱ ከመሰረት ጀምሮ ሲለካ 25 ሜትር ብቻ ነበር። ሆኖም የእርምት ውሳኔው በ4 ዓመት ውስጥ 95 ሜትር ጨምሮበት ወደ 120 ሜትር አሁን አደርሶታል። ይህ እውን ሲሆን ግድቡ በሰባት ዩኒቶች የሚያመነጨው የኃይል መጠን 2600 ሜጋዋት ይደርሳል። ያኔ ግንባታው ሙሉ በሙሉ እንኳን ሳይጠናቀቅ በኢትዮጵያ ትልቁ የኤሌክትሪክ ኃይል ማመንጫ ህዳሴ ይሆናል። ሙሉ በሙሉ ግንባታው ሲያልቅ የአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ የሚሆነው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ታዳሽ ኃይል አቅም ይበልጥ ከፍ ያደርጋል። ኢትዮጵያውያን ለአንድ ዓላማ በጋራ ከቆሙ የማያሳኩት የለምና 2016 አዲስ ዓመት በኢትዮጵያ የአዲስ ስኬት፣ የአዲስ ተስፋ ዓመት ሆኗል።